አብሯት እየኖረ የልጁ መልክ የጠፋበት ዝነኛው ባለሀብትም፣ ሀብታምነቱን የረገመበት አሳዛኝ ታሪክም። ይህንን እጅግ አስገራሚ እውነተኛ ታሪክ በቀጥታ ከዝነኛውና በአዲስ አበባ ውስጥ ካሉት ዲታ ሀብታሞች አንዱ ከሆነው ባለታሪክ ያገኘነው ነው። ምናልባትም አንድ ቤት ውስጥ እየኖረ አንድ አባት የሴት ልጁ መልክ ጠፋበት ብንል እንዴት፣ ምን አይነት ቀልድን የምታወሩት ትሉ ይሆናል። ብትሉም አይፈረድባችሁም። ይህንን የሰማ ሁሉ ማንም ሊያምን አልቻለም። ግን ማወቅ ያለባችሁ ነገር የበየትኛውም ዓለም ያልተፈጸመ እጅግ አስገራሚ ታሪክ በአዲስ አበባም በእውነትም ተፈጽሟል። ተራርቀው ከኖሩ እንዴት አጠፋበትም ትሉ ይሆናል። ነገር ግን ተራርቀው አያውቁም። የሚኖሩትም አብረው በአንድ ቤት ውስጥ ነው። ነገሩ እንዲህ ነው። ዝነኛው ባለሀብት በአዲስ አበባም የአምስት ግዙፍ ሕንፃዎችና የአንድ ትልቅ ድርጅት ባለቤት ነው። ለደህንነት ስንል ጥቁምታ ከመስጠት ውጪ ስሙን በቀጥታ ላለመጥራት እንሞክራለን። ዝነኛውን ባለሀብት የማያውቅ ኢትዮጵያዊ የለም ማለት ይቻላል። በሁሉም ቦታዎች ይገኛል። ቴሌቶኖች ሲዘጋጁም፣ መንግስት የገንዘብ ማሰባሰብ ሲሰራም ቀድሞ በመስጠት ይታወቃል። ከሀብቱ በተጨማሪም በተለያየ ጊዜም በተለያዩ የቴሌቪዥን ጣቢያዎች እንግዳ በመሆንም ይታወቃል። የሚያሽከረክረውም በአዲስ አበባ ካሉት በጣት ከሚቆጠሩት V8 መኪኖች አንዱን ነው። እጅግ ከሚታሰበው በላይ በጣም የተሳካለት የቢዝነስ ሰው ነው። ታሪኩን እንዲህ ሲል ነበርም ለቤተሰብ አማካሪ ድርጅት ያጫወተው። ባለሀብቱም ወደ ቤተሰብ አማካሪ ድርጅቱ የመጣውም በሌሊት ነበርም። ወፍ ጭጭጭ ሳይል ለአማካሪው በመደወል በሌሊት ቢሮ መጣም። ከረባቱን አስሯል። በከፍተኛ ሁኔታ ዘንጧል። ልክ ቢሮ ተከፍቶም ወንበር ላይ እንደተቀመጠም ዝነኛው ባለሀብት እንባ አውጥቶም ይንሰቀሰቅ ጀመረ። ከወንድ ልጅ ያውም ደግሞ ከዝነኛ ባለሀብት ያን ያክል እንባ መውረዱም ልቡም ምን ያህል ቢሰበርን ያስብላል። ለበርካታ ደቂቃዎች ተንሰቅስቆ ካለቀሰ በኋላ ምን እንደገጠመው አይኑ እንደደፈረሰም እንዲህ ሲል ተናገረ። ልጄ ጠፋችብኝ። አብሬያት የምኖራት ሴት ልጄ መልኳ ጠፋብኝ። ትላንት ልደቷ ነበር። በሩን ከፍቼ ስገባም ለልደቷም በርካታ ሕፃናት ተሰብስበው ነበር። ከዚያም ከእነዚህ ሕፃናት መካከል የኔ ልጅ የቷ እንደሆነች ማወቅ አቃተኝ። ይህ ብቻ አይደለም፣ ልጄም አብሬያት የምኖራት ልጄ እኔን አባቷን አላወቀችኝም። ለጥቂት ጊዜ ተቋርጦ የነበረው እንባው መልሶ ይጎርፍ ጀመርም። የወለድኳት ልጄ እንዴት ትጥፋብኝ? እንዴት እንዴትም እንዴት ልጄን ማወቅ አቃተኝ? ለማን ሆነና የምሰራው የምለፋው? ለማን ብዬ ሆነና እንቅልፍ አጥቼ ሌት እንደ ጅብ የምሰራው ለማን ነበርም? እንዴት ልጄ መልኳ ይጠፋብኛል? ዝነኛው አሁንም እንባው እንደ አዲስ ይጎርፍ ጀመር። ታሪኩን ቀጠለም። በሕይወቴ ሙሉም 12 ሰዓት ነው የምሰራው። ልጆቼ እንደተኙም እወጣለሁ። ከሌሊቱ 4 ሰዓት በፊት በታምር ወደ ቤቴ ገብቼ አላውቅም። ልጆቼ ሲተኙም እወጣለሁ። ልጆቼ ሲተኙም ተመልሼ እገባለሁ። አንድም ቀን የልጆቼ ነገር አሳስቦኝ አያውቅም። እኔም ሁል ጊዜ የሚያሳስበኝ እንዴት አድርጌም ገንዘብ እንደማገኝ ብቻ ነበርም። ሁል ጊዜ ቢዝነስ ስብሰባም፣ ሁል ጊዜ ስራም፣ ሁል ጊዜ ገንዘብ አለኝ። ሁሌም በሀብት ላይ ሀብት ስለመጨመር ነው የማስበው። እውነት ለመናገር በገንዘብ ጉዳይ ከሄድን በሰራሁት ልክም ተሳክቶልኛል። ገንዘብ ለማግኘት ያልከፈልኩት ዋጋና ያላገኘሁት ትርፍም የለም። በገንዘብ የማስበውን ሁሉ አግኝቻለሁ። በዚህ ሁሉ ጊዜም ልጆቼን ሙሉ ለሙሉም ለባለቤቴ ነበር የተውኳቸው። ባለቤቴም ሁሌም ትለምነኛለችም፣ ኧረ እባክህ ለልጆቻችን አስብ ትለኛለችም። ይህንን እያለችኝ አንድም ቀን ሳልሰማት ዓመታት አለፉም። በዚህ ሂደት ውስጥ የልጄን መልክ የማውቀው ሕፃን ሆናም ክፍላችን ውስጥ ስትተኛ ነበርም። አልጋ ከለየችበት ጊዜ ጀምሮም በትክክል እንኳን አይቻት አላውቅም። ትናፍቀኛለች እኮም። ማታ ስገባም ልስማትልና ሁል ጊዜ ተዋለው። ቆይ አልቀስቅሳት እላለሁ። እንዲህ እንዲህ እያልኩ የልጄ ልደቷ ደረሰ። ልደቷም እሁድ ዕለት ነበር። ዝነኛው ባለታሪካችን ከብዙ ዝምታ በኋላም እንባውን ዳግም ጠራርጎ ቀጠለም። ያን ቀን ጠዋት ከቤት ልወጣ ስል ሚስቴም እባክህ ዛሬ እንኳን አታዋርደኝ ብላም ለመነችኝ። ትንሽ ጉዳይ አለችኝ በማለት ጨራርሼም ወዲያው እንደምመለስ ቃል ገባሁላትና ወጣሁኝ። አንዱን ስጥል ሌላውን ስቀጥል ውዬም ወደ ቤቴ ስመለስ ከቀኑ 10 ሰዓት ሆኖ ነበር። ልጆቼም ከጠዋቱ ጀምረው እስከ 10 ሰዓት እኔን ሲጠብቁኝ ነበር። ዝነኛው ባለሀብት አሁንም እንባው ፈንቅሎት ወጣም። አንገቱን ቀብሮም እንደገናም እየተንሰቀሰቀም አለቀሰም።
ከረጅም ጸጥታ በኋላም ታሪኩን ካቋረጠበት ቀጠለም። ቤት ደርሼም ክላክስ ሳደርግና በሩ ሲከፈትም በርካታ የዕድሜ እኩዮቿም ፊታቸውን ለልደቱም በቀለም አዥጎርጉረውና የልደት ኮፍያ አድርገው ግቢ ውስጥ ይንጫጫሉ። ብዙ ሕፃናት ናቸው። ሁሉንም አየኋቸው። ማንን ሰላም ልበል? ልጄ የትኛዋ ናት? ልለያት አልቻልኩም። በፍጹም የራሴን ልጅ ላውቃት አልቻልኩም። ግቢ ውስጥ ካሉት ልጆች መካከል የገዛ ልጄን መለየት አቃተኝ። ይህንን ማንም ቢሰማው ላያምን ይችላል። ግን የወለድኳትን ልጅ በመልክ መለየት አቃተኝ ሲል አሁንም እንባውን ያወርደው ጀመርም። እንዲህ ነው የሆነው። ከዚህ በኋላም እጅግ ልብ የሚሰብረውና የሚያደማው ደግሞ ልጅቱም አባቷ ሲገባም አባቴ ብላ መሄድ አለመቻሏ ነው። አንድ ቤት ውስጥ እየኖሩም አባት ልጁን መለየት እንዳቃተው ሁሉም ልጅቷም አባቷን መለየት አልቻለችም። ከሕፃንነቷ ጀምሮ ስታድግ አባቷን አይቶ አታውቅም። ዝነኛው ባለሀብት ልጄም አባቴ ብላ ትመጣለች በማለት ከሕፃናቱ መካከል እየሮጠች የምትመጣ ልጅ ሲጠብቅ ነበር። ይሁን እንጂም ቢጠብቅ ቢጠብቅ የምትመጣ ልጅ ሊያገኝ አልቻለም። ልጅቷ አላየችውማም፣ አታውቀውማም፣ ቤት ውስጥ ጊዜ አልሰጣትማም። የሆነው ይህ ነው። ዝነኛው ባለሀብት ይናገራል። ልጄ ስትጠፋብኝ ደነገጥኩኝ፣ ፈራሁኝ። ሄጄ አንዷን እንዳላቅፋት ልጄ ባትሆንስም፣ ግን ድንገት ከመሃል ልጄን ያዩዋት መሰለኝ። ግን ደግሞ ባትሆንስ ብዬ ፈራው። እኔ ወደ ቤት እንደገባውም ሁሉም ልጆች ትኩረታቸው ወደ ኬኩ ሆነ። አሁንም ልጄን እየፈለግኩ ነው። በሕይወቴ እንደዚች ቀን ልቤ ተሰብሮ አያውቅም። ውስጤ ክፉኛ ደነገጠም። የት ነበርኩኝ? ምንድን ነው እያደረግኩ ያለሁት? ለመጀመሪያ ጊዜ አንገቴን ወደ ራሴ መልሼ ራሴን ተመለከትኩት። ራሴንም እጅግ ወርዶና ተጎሳቁሎ አገኘሁት። ያውም ራሴ ወለድኳት አብሬያት የምኖራት ልጄ እስክትጠፋብኝ ድረስ ራሴን አጥፍቼ ነበርም። ልጄን ለማወቅ ኬኩን እስክትቆርስ መጠበቅ ነበረብኝ። በአጋጣሚ ከልጆቹ መሃል አንዷ ኬኩን ስትቆርስ ልጄ ትሆን ይሆን ብዬ ያሰብኳት ልጅ እሷ ሆነችም። በአጋጣሚውን በደመ ነፍስ ልጄን አውቂያት ኖሯል። ተዋረድኩኝ። የሚገርመው አሁን ወደዚህ የምክር ተቋም የመጣሁት ከመጠጥ ቤት ነው። ውጭን ያደርኩት፣ ሳለቅስን ያደርኩት። እንዴት የገዛ ደሜን የገዛ ልጄን ከልጆች መሃል አጣታለሁ? እንዴት ልጄ ትጠፋብኛለችም? መልኬ የራሴ ልጅ እንዴት ጠፋችብኝ? ስጠጣና ሳለቅስን ያደርኩት ሲል ታሪኩን ይቀጥላል። ዝነኛው ባለሀብት ለዚህ ሁሉ የዳረገኝ ገንዘብ ነው ሲል ይደመድማል። ገንዘብ ሳባረር በሀብት ላይ ሀብት፣ በፎቅ ላይ ፎቅ፣ በክብር ላይ ክብር ስደርብ ለካም ዋናውን ሕይወቴን ዘንግቼው ኖሯል ይለናል። በመጨረሻም ዝነኛው ባለሀብት እንዲህ ሲል ምክሩን ይለግሳል። የሰው ልጅ የሕይወቱን ቃናም ባገኙ የገንዘብ መጠን አይለካም። ዕድሜያችሁን ገንዘብ ስታባረሩ አታጥፉትም። መኖራችንን መለካት ያለብን ከምንወዳቸው ሰዎች ጋር ባሳለፍነው የጊዜ መጠን መሆን ይኖርበታል። ገንዘብ ከፊት የሚታይ የማትጨብጠው፣ ስትጨብጠው ሌላ የሚጨበጥ እያሳየም ወደ ሞት የሚያንደረድር ክፉ ነው። ገንዘብ ያስፈልጋል፣ ይህ ሐቅ ነው። ድሃ ሆነህ መሞትም የለብህም። ስራህን ስራም፣ ግን ጊዜን መስጠት ላለብህም ወይንም ላለብሽ ነገር ጊዜ ስጪም። ከምንም በላይ በዙሪያችን ያሉትን ሰዎች እንመልከትም። ገንዘብን ከሰው ቀጥለን እናስቀምጥም። በተለይም እንደኔም ራስህን በቢዝነስ ውስጥ የምታኖር ሂድና ሚስትህን እይ። ከሳምንት ግፋ ቢል አንዷን ቀን ለልጆችህና ለባለቤትህ ስጥ ሲል ምክሩን ይለግሳል። ይህንን እውነተኛ ታሪክ በቅርቡ ከወጣውም ፍልስፍና ቁጥር 5 ከገጽ 108 እስከ 116 ድረስ ያገኙታል። እውነተኛም አዝናኝናም አሳዛኝ የፍቅርና የቤተሰብ ታሪኮችን ለማግኘት ቻናላችንን subscribe ያድርጉም። መልካም ጊዜን ተመኘን።